ኮምፒውተራችሁ ስራ እየሰራችሁም ሆነ ሲነሳ ወይም ሲዘጋ እጅግ በጣም እየዘገየ የሚያስቸግራችሁ ከሆነ ይህን መፍትሄ መጠቀም ትችላላችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። በዛሬው ቪዲዮ ላይ ኮምፒውተር ሲነሳም ሆነ ሲዘጋ ወይም ስራ ላይ ያላችሁ አንድ ፕሮግራም አዛችሁ በጣም የሚቆይባችሁ ከሆነ እነዚህን ዘዴዎችን መጠቀም ትችላላችሁ። ብዙ ጊዜ RAM ኣችሁ ሲጨናነቅ ኮምፒውተራችሁ ቅድም ያልናቸውን ችግሮች ሊያመጣባችሁ ይችላል። RAM ኣችሁ ዝቅተኛ ከፍተኛም ሆነ ብዙ ፕሮግራሞችን run የምታደርጉ ከሆነ cache ኡ ላይ frequently access የተደረጉ application ኖችን ወይም service ኦችን save አድርጎ ያቆያል። ይህን ደግሞ ለማወቅ ከፈለጋችሁ ከ keyboard ኣችሁ ላይ Control Alt ንና Delete ን ስትነኩ ወደ Task Manager ትገባላችሁ። ወደ Task Manager ከገባችሁ በኋላ እዚህ ጋር እንደምትመለከቱት መጀመሪያ የሚያመጣላችሁ process ብለን እንጠራለን። እነዚህ process ኦች አሁን ኮምፒውተራችሁ run እያደረገ ያሉ process ኦች ናቸው። የኔዎቹ እዚህ ጋር እንደምትመለከቱት ሰባት የሚያክሉ process ኦችን run አድርጌያለሁ። ከታች በኩል ደግሞ እኔ ሳላዛቸው Window ራሱ አዞ የሚያመጣቸው ብዙ service ኦች አሉ። ከእነዚህ ውስጥ የእኛ application ኖች አሉ። Plus ደግሞ Window ራሱ run የሚያደርጋቸው application ኖች ይኖራሉ። ግን በዋናነት ደግሞ RAM cache ሲባል ምን ማለት እንደሆነ በቀላሉ ማየት እንችላለን። Physical memory ው በተለያዩ ጊዜ application ኖችን ከፍታችሁ እየተጠቀማችሁ እንደሆነ እነዛ application ኖች አድራሻ እንዲያገኙ ያደርጋል። ያን ካደረገ በኋላ እያንዳንዱ process በተደረገ ቁጥር ብዙ ጊዜ የምንጠቀመው RAM DRAM ብለን የምንጠራው ስለሆነ cache ይዞ ሊያቆይ ይችላል። እዚህ ጋር እንደምትመለከቱት የኔን cache ስታዩ ካለኝ ከ memory አቅም 5.6 GB ው cache ሆኖ ይገኛል ማለት ነው። ስለዚህ ከዚህ በፊት የተጠቀምኳቸው የተለያዩ ፕሮግራሞች ብዙ ጊዜ የቆዩ temporary ፋይሎችን create አድርጎ አቆይቷል ማለት ነው። ስለዚህ እነዚህን temporary ፋይሎችን እና cache ኦችን በቀላሉ ለማጥፋት ከፈለጋችሁ እነዚህን እርምጃዎችን መከተል ትችላላችሁ። መጀመሪያ RAM Map የሚባለውን application መጠቀም ትችላላችሁ። RAM Map የሚባለውን application ቀጥታ bio ላይ ባለው በቴሌግራም link ኤ ላይ ገብታችሁ ማግኘት ትችላላችሁ። ይሄን RAM Map እዚህ ጋር right click ካደረጋችሁ በኋላ extract ስታደርጉ ይሄኛውን application ይሰጣችኋል። ይህን application run as administrator ብላችሁ ትከፍቱታላችሁ። Run as administrator ካላችሁ በኋላ እንደምትመለከቱት ይሄን tab ይከፍትላችኋል። እዚህ ጋር ከመጣችሁ በኋላ እዚህ እንደምትመለከቱት በጣም ብዙ process ኦች run እየተደረጉ እንዳለና የተለያዩ paged የሆኑ ፋይሎችን ያመጣላችኋል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ብዙ process ኦች አሉ። Prioritized የተደረጉ process ኦች አሉ። Physical page ኦች አሉ። Plus ደግሞ በጣም ብዙ file summary ዎችን እዚህ ማግኘት ትችላላችሁ ማለት ነው። እነዚህ ሁሉ በተለያዩ ጊዜ frequently accessed የተደረጉ ፋይሎችና folder ኦች ይሆናሉ ማለት ነው። So ቅድም እንደምትመለከቱት እዚህ page file የሆነው 5.4 GB data አለኝ። ይሄኛውን በቀላሉ clear ለማድረግና ንጹህ ለማድረግ ከፈለግኩኝ እዚች empty ላይ ከገባ በኋላ empty standby list ላይ click አደርጋለሁ ማለት ነው። እዚህ ላይ click ካደረግኩ በኋላ በቀላሉ ኮምፒውተራችሁን መልሳችሁ restart ብታደርጉ cache የሆነው ፋይል ልክ እንደምትመለከቱት ባዶ ሆኖ አገኘዋለሁ። Restart ባታደርጉም automatically cache ኡን clear ያደርግላችኋል። እንደምትመለከቱት 5.6 GB የነበረው ወደ 200 ምናምን ሜጋ ባይት መቶልኛል ማለት ነው። ስለዚህ በእንዲህ አይነት መልክ በቀላሉ clear ማድረግ ትችላላችሁ። ሶፍትዌሩን በቴሌግራም ቻናሌ አስቀምጥላችኋለሁ ማለት ነው። ሌላኛው ደግሞ ሶፍትዌር ሳትጠቀሙ temporary ፋይሎችን clear ለማድረግ ከፈለጋችሁ Window ምልክትንና R ን ከነካችሁ በኋላ prefetch ብላችሁ ትጽፋላችሁ። Prefetch ካላችሁ በኋላ OK ስትሉ permission እንድሰጡት ይጠይቃችኋል። On ካደረጋችሁ በኋላ እነዚህ ሁሉ ፋይሎች temporary ፋይሎች ማይጠቅሙ ፋይሎች ስለሆኑ ከ keyboard ላይ Control ንና A ን ከነካው በኋላ select አደርጋለሁ። ከ keyboard ኤ ላይ Shift ንና Delete ን ስነካ ከዛ enter ሳረግ automatically እነዚህን ፋይሎች delete ያደርግልኛል። እዚህ ጋር this for all current item ስላለው ሙሉ በሙሉ clear ያደርግልኛል ማለት ነው።
ከዚህም ሌላ ደግሞ አሁንም ሶፍትዌር ሳትጠቀሙ በቀላሉ ደግሞ clear ለማድረግ ከፈለጋችሁ ከ keyboard ኣችሁ ላይ window ምልክትንና R ን ከነካችሁ በኋላ በጣም ብዙ ጊዜ የተለመደውን %temp ከጻፋችሁ በኋላ percentage አድርጋችሁ OK ስታደርጉ temporary ፋይሎችን ኮምፒውተሬ ላይ እስካሁን ስሰራ የተፈጠሩትን clear ማድረግ እችላለሁ ማለት ነው። ከ keyboard ኤ ላይ Control ንና A ን ከነካው በኋላ select ያደርግልኛል። ከዛ ከ keyboard ኤ ላይ መልሼ Shift ንና Delete ን ስነካ 813 item ኦችን select እንዳደረገ ይነግረኛል። ከዛ ከኮምፒውተሬ ላይ permanently delete እንዲሆኑ የምፈልግ ከሆነ yes ን ስነካ automatically ሙሉ ፋይሎችን continue ላይ click ሳረግ ያጠፋልኛል ማለት ነው። በእንዲህ አይነት ሁኔታ በቀላሉ temporary cache ፋይሎችን ማጥፋት ትችላላችሁ። እነዚህም ኮምፒውተራችሁ ሲነሳም ሆነ ሲዘጋ memory ያችሁ ትንሽ ከሆነ በጣም የሚያስቸግሩ ፋይሎች ይሆናሉ ማለት ነው። ከዚህም በተጨማሪ ደግሞ ኮምፒውተራችሁ ሲነሳ በጣም የሚዘገይ ከሆነ ሌላኛውን ዘዴ ልጠቁማችሁ። Keyboard ኣችሁ ላይ ትመጡና Control Alt ንና Delete ን ስትነኩ ይሄኛውን option ያመጣላችኋል። ከእነዚህ ኦፕሽኖች አንዱ Task Manager ነው። Task Manager ላይ ከገባችሁ በኋላ ይህን maximize ታደርጉና startup ላይ click ታደርጋላችሁ። እኔ ላይ እንደምትመለከቱት Google Chrome እናንተ ኮምፒውተር ላይ ሲነሳ አብሮ የሚነሳ ከሆነ ኮምፒውተራችሁ በጣም ሊዘገይ ይችላል። ስለዚህ እዚህ ጋር እንመጣና right click አድርጋችሁ disable ማድረግ ትችላላችሁ። ሌሎችም ፕሮግራሞች ካሏችሁ በጣም ጠቃሚ ፕሮግራም ካልሆነ በስተቀር ሌሎችን ሙሉ disable ብታደርጉ ይመረጣል ማለት ነው። ኮምፒውተር ሲነሳ አብረው የሚነሱ ማይጠቅሙ ፕሮግራሞችን ሁሉ disable ካደረጋችሁ ኮምፒውተራችሁ ሁሌም ሲነሳ በጣም በፍጥነት እንዲነሳ ይረዳችኋል ማለት ነው። እነዚህ አጠቃላይ ያየናቸው ዘዴዎች ኮምፒውተራችሁ ሲነሳ፣ ሲዘጋ ወይም ስራ ላይ ያላችሁ እጅግ በጣም እንዲፈጥንና memory ያችሁ ነፃ እንዲሆን እና ለሌላ ስራ ዝግጁ እንዲሆን የሚያደርጉ ዘዴዎችና ምክሮች ናቸው። እንድትጠቀሙ እመክራችኋለሁ። እንደተለመደው ይህም ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Like ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ። ሁሌም ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ። በሰላም ይቆዩ።